بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا إلى يوم الدين. أما بعد، ውድ ፕሮግራሞቻችን ተከታታዮች፣ بسم الله والحمد لله وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين። ውድ የፕሮግራሞቻችን ተከታታዮች፣ ዛሬም ለሁለተኛ ጊዜ ከሼክ መሐመድ ሐሚዲን ጋር الفقه في الدين وأهميته፣ ሃይማኖታዊ ትምህርቶች ፊቅህ ብለን የምንጠራቸው አስፈላጊና አስፈላጊነታቸው በሚል ርዕስ ሁለታችን እየተወያየን እንገኛለን። የፊቅህ ትምህርት አስፈላጊ መሆኑ አሌ የሚባል አይደለም። አስፈላጊ መሆኑ ምንም የሚያጠራጥርም አይደለም። ፊቅህ የሌለው ሰው፣ የፊቅህን ኡሱሎቹን የማያውቃቸው ሰው፣ قواعد فقهية የምንላቸውን የማያውቅ ሰው ምንም አይነት መስአላ ተንትኖ መረዳትም ማስረዳትም የማይችል ነው ብለን ባለፈው ሳምንት ተናግረናል። ግን ያቆምንበት የፊቅህ ትምህርትን መማር እንደ ተራ አድርገው የሚቆጥሩ፣ የዲን ግንዛቤያቸው የጠበበ፣ ዲን ልእስላምን ለመማር የተወሰኑ የሆኑ የፊቅህን የሐዲስና የተውሂድ ኪታቦችን በመቅራት ብቻ ዲንን በትክክል በጥልቀት መረዳት እንችላለን ብለው የሚያስቡ አንዳንድ ሰዎች አሉ። ይሄ ከምን የመነጨ ነው፣ ከየት የመጣ ነው ብለን ስናነሳ ያው አለማወቃቸው ነው። ፉቀሃዎቹ ፊቅሃቸውን የወሰዱት ከቁርአንና ከሐዲት ነው። አንተ ያልተረዳኸውን እኔ ልረዳ እችላለሁ። እኔ ያልተረዳሁትን አንተ ልትረዳ ትችላለህ። በተለይ የምትረዳበት መሳሪያ ሲኖርህ፣ የምትረዳበት መሳሪያው ሲኖርህ፣ እውቀቱና ብልጠቱ ሲኖርህ፣ አላህ ስብሓነሁ ወተዓላ መቼም ኸይር የሻለት ሰው ነው ወደዚህ ፈን ገብቶ ይህንን የዲን ጥልቅ ግንዛቤ ማወቅ የሚችለውና ይህንን የሚያደርግ ሰው አላህ ስብሓነሁ ወተዓላ የወፈቀው ነውና ብዙ ፋይዳዎች አሉት። አንዳንድ ሰዎች ይህንን የማይቀበሉ ሰዎች አሉ ብለን ባለፈው ሳምንት ተናግረን ነበር። አለማወቃቸው ደግሞ እንደው ጀህል አለማወቅ ተብሎ የሚተው ሳይሆን ብዙ ትርጓሜ ያለው ነው። እውቀት አለማወቅ አሉ ለሶስት ይከፈላል አሉ። አንደኛው ረጁሉን የድሪ ወየድሪ አነሁ የድሪ፣ ያቃል አሉ። አንዳንዱ ሰው ያቃል፣ እንደሚያውቅም ያውቃል። ይሄ ሰውን ይህንን ሰው ተማሩበት አሉ። ወረጁሉን ሌላኛው ሰውዬ ደግሞ የድሪ ያውቃል፣ ወላ የድሪ አነሁ የድሪ እንደሚያቅ ግን አያውቅም። ፈሃዛ ናሲን ፈዘኪሩህ፣ ይሄ ሰው ረስቶ ስለሆነ አስታውሱት ተብሏል። ወረጁሉን ሌላኛው ሰውዬ ደግሞ የድሪ ላ የድሪ አያውቅም፣ ወየድሪ አነሁ ላ የድሪ እንደማያቅ ግን ያውቃል። ፈሃዛ ጃሂሉን ፈዓሊሙህ፣ ይሄ ሰው እማያውቅ ስለሆነ አስተምሩት አሉ። ወረጁሉን አራተኛው ደግሞ አንድ ሰው አለ፣ ላ የድሪ አያውቅም፣ ወላ የድሪ አነሁ ላ የድሪ እንደማያቅም አያቅም። ፈሃዛ አሕመቅ ይሄ ጅላጅል ስለሆነ ፈብተዒዱ ሚንህ ከሱ ራቁት፣ ምንም የሚጠቅመው ነገር የለም ብለዋል ይባላል። የፊቅህን አስፈላጊነት አለማወቅ በትክክል መሀይምነት ነው። በተለያዩ አካባቢዎች ያላችሁ ወንድሞቻችንና እህቶቻችን ራሳችሁም ልጆቻችሁንም ጭምር መጀመሪያ ቁርአን ካቀራችኋቸው በኋላ የፊቅህ ትምህርት እንዲማሩ አካባቢ ባለው የፊቅህ መዝሀብ፣ ለምሳሌ መዝሀብ አቢ ሐኒፋ ከሆነ ሽሩጥ ሰላህ፣ አቡለይት፣ ሙቀዲማ፣ ቱሕፋ፣ ኑር አልኢዳሕ፣ መራቂ አልፈላሕ፣ አልቁዱሪ በተርቲብ የተቀመጡትን እስከ ላይ ድረስ ለማስተማርም ለመማርም በንቃትና በብርታት ማነሳሳት አለባችሁ። እነዚህ የተቀመጡት ኪታቦች የራሳቸው ትርጉም ያላቸው፣ ብዙ የሸሪዓ ትንታኔዎችን ከብዙ ሐዲሶችና ከብዙ ቁርአኖች ከበርካታ አያቶች የተውጣጡትን አሕካሞች ቁጭ ያደረጉ ናቸው። ደዒፍ ሊኖረው ይችላል። ደከም ያለ ረእይ የተመዘገበበት ሊኖር ይችላል። እሱን ዓሊሞቹ ያጣሩታል፣ በማስረጃም እንዲደገፍ ያደርጉታል። የሆነ መስአላ ላይ የሆኑ አቋሞች ሊኖራቸው ቢችልም በመሰረቱ ግን ፊቅሁ በጣም አስፈላጊ ነው። ይሄ ሼክ መሐመድ ቅድም እንዳላችሁት በባለፈው ፕሮግራማችን ላይ እንደገለጻችሁት እንደዚህ አይነት አስተሳሰብ ያላቸው ሰዎች፣ የፊቅህ ትምህርት አስፈላጊ እንዳልሆነ አድርገው የሚያስቡት ሰዎች እነሱም ተጨምረውበት ሌሎቹም ምክንያቶች ይኖራሉ። ፖለቲካዊ ምክንያት ይኖራል። ፊቅሁ እንዲጠፋ ዲኑ እንዲጠፋ የሚፈልግ ጸረ እስላም አካል ሊኖር ይችላል። የሙስሊሞችም ወደ ዱንያ መዘንበል፣ የዓሊሞቹም ስንፍናም ጭምር ሊሆን ይችላል። ሌሎችም በርካታ ሰበቦች ይኖራሉ። የፊቅህ ትምህርት በሀገራችን እየደከመ እየደከመ ነው የመጣው። በእርስዎ አስተያየት ما هي الأسباب፣ ምንድን ነው ምክንያቱ? ምንስ ማድረግ ይጠበቅብናል?
በሀገራችን ብቻ አይደለም። በነገራችን ላይ ሀገራችን የተለየ ተአምር የላትም። ያው ዓለም ላይ ያለው ነገር ጥሩ መጥፎም ራሱን የሆነ ተጽዕኖ ያሳርፋል። በተለይ በአሁኑ ዘመን ዓለም ያው ተመሳሳይ አንድ መንደር እየሆነች ያለችበት ወቅት ነውና ማለት ነው። ነገር ግን ሁለት ጫፎችና አንድ ሚዛናዊ የሆነ ነገር ይታየኛል። እኔ በፊቅህን በተመለከተ ሁሉም ነገሮች ላይ መቼም መካከለኝነት ነው የሚወደደው በዲናቸው። ወከዛሊከ ጀዐልናኩም ኡመተን ወሰጠን ነው የሚለው። ወሰጥ ጥሩ ነው፣ ተፈላጊውም እሱ ነው፣ ሚዛናዊነት ማለት ነው። ግን ምንድነው ቀደም ሲል የነበረው ፊቅህ ላይ በጣም ከፍተኛ ትኩረት ተሰጥቶ ሌሎች ዑሉሞች ተረስተዋል። ድሮ በተለይ አሁን ዒልም አልቂራአት እኛ ሀገር ውስጥ የለም። የቁርአን አሁን ሒፍዝ የሚባለው ራሱ ገና ቅርብ ጊዜ ነው የተለመደው። ትንሽ የሞከሩ ነበሩ። ለምሳሌ በወሎ አካባቢ ላይ ገዶ ሐጂ ከቢር ሞክረው ነበር ረሕመቱላሂ ዐለይሂ፣ በሰባቱ ቂራአት በሻጥብያ ለማስተማር ገረዋ ነበረ። አልፎ አልፎ በሀረር አካባቢ ደግሞ በጥልቀት ነበረ እንጂ ዒልም አልቂራአት በብዛት የለም። ሲራ ከናካቴው የለም። እንደው ስለ ዊላዳቸው የሚናገሩ ነበር ዘንጂ ውሊደ ብለው ነው የሚያቆሙት እነሱም። ከዛ በኋላ ያለውም ከይፈ ቡዒሰ ወከይፈ ደዓ ኢለላህ ዐዘ ወጀል የለም። ይነስም በዛም ቡርዳና ሀምዝያ ነው የሚቀራው ሲራ ላይ። ለዛውም እነሱ የሚቀሩት ለበላጋና ለአደብም ጭምር ያግዛሉ ተብሎ እንጂ እንደ ሲራም አይደለም። አዎ። ሌላው ዒልም አልሐዲስ በጣም እጥረት ነበረ። አልፎ አልፎ ነው የምናገኘው ዒልም አልሐዲስ ላይ ስመጥር የሆኑ ሰዎች፣ ፉቃሃዎች في كل قرية ብያለሁ ባለፈው ፕሮግራም ላይ በየመንደሩ ነበሩ። በሐዲስ ግን አልፎ አልፎ ነው የምናገኘው። አሁንም እነ ሙፍቲ ዳውድ አሁን እሳቸውም ዒልም አልሐዲስ ላይ ጥልቀት ያለው እውቀት ቢኖራቸውም ማቅራቱ ላይ በአብዛኛው ፊቅህን እንዳቀሩ ነው የሚነገረው። ሐጂ ከቢር ነበሩ በጣም ፊቅህ ላይ ትኩረት ያደረጉ፣ ሐዲስ ላይ ትኩረት ያደረጉት። እንግዳ ሲመጣባቸው የኔ መስተንግዶ ሰሒሐይን ነው ይሉ ነበር እስከ ማለት ሰሒሐይን እያቀሩ ቡኻሪና ሙስሊም ማለት ነበሩ እንጂ እና በጣም ትንሽ ነው የዕልም አልሐዲስ ጉዳይ። ያ ምን ፈጥሯል? ፊቅህ ላይ ጉሉውን ፈጥሯል። ሌላም ዓለም ላይ የነበረ ነገር ነው። እንደውም አንዳንዶቹ መዝሀቡና አሐዲሱ መሕዙፈቱ ልአሳኒድ እስከ ማለት የደረሱ አሉ። የኛው መዝሀብ በቃ ሐዲስ ነው እኮ ምኑ ጠፋ? አዎ ሐዲስ ነው፣ 90% ልንል እንችላለን። ግን የሰው ሙከራ ነውና አንዳንድ ቦታ ላይ ስህተት ሲኖረው ደግሞ ወደ አዲላው መመለስና መገምገም የግድ ነው የሚሆነው። ስለዚህ ተዓሱብ ልልፊቅህ አለ ማለት ነው። በአንጻሩ ደግሞ ሐዲስ ብለው ሲጀምሩ ፊቅሁን የሐዲስ ተቃራኒ አድርገው ያሰቡ ክፍሎች አሉ። ይሄ በቃ እንደውም የኡማው ወደኋላ መቅረት ሰበብ ፊቅህ ነው ብለው የሚያስቡም ሰዎች ያጋጥመሃል። ይሄ ደግሞ ስህተት ነው። ኡማው እኮ ሲያድግ ነው ፊቅህን ያመረተው። ፊቅህን إنتاج ያደረገው እኮ في ذروة مجده ነው፣ في العهد العباسي، في أوائل العهد الأموي፣ በዛ ዘመን ነው ትላልቆቹ ፉቃሃዎች የመጡት። ከዛ በኋላ ያሉት እንደውም የእነሱን ማድ ተጋባዦች ናቸው። على فتات موائدهم ያሉ ናቸው። ተጅዲድ ያደረጉ እንኳ ቢሆኑ በዛው ጥላ ስር ሁነው ነው። ለምሳሌ ሻፊዕዮች ሆነው ሙጀዲዶች አሉ፣ ሐነፊዮች ሆነው አሉ። ግን ከሐነፊነትና ከሻፊዒነት ሙሉ ለሙሉ የተላቀቁ አይደሉም። ለምን? የተሰራው ስራ ብርቱ ስለነበረ እሱም ማፍረስና አዲስ መገንባት አይደለም የሚያስፈልገው። እንደ ዘመኑ የሚቀያየሩ ነገሮች ይኖራሉ። ፈታዋው ሐዋዲስ የሚያጋጥማቸው ይኖራል። እንደገና ደግሞ መሳኢል ሙስተጀዳት ስለሚኖር ለዛ ተጅዲድ ያደረጉና ፊቅህ አደጋ ሳይሆን ኒዕማ ነው። የዚህን ኡማ النماء الفكري، الثراء الفكري፣ የአስተሳሰብ ብስለትና ብልጽግናን የሚያሳይ የእውቀት ዘርፍ ነው ይሄ ፊቅህ የሚባለው ነገርና አደጋ አድርገው የሚያስቡ አሉ። ስለዚህ ሁለቱ ምንድናቸው? በተቃራኒ እንትን ላይ ጫፍ ላይ የቆሙ የተሳሳተ እንትን ላይ ያሉ ናቸው። እዚህ መካከል ግን ፊቅህና ሐዲስ፣ ፊቅህና ቁርአን አባትና ልጅ ብለን መግለጽ አደብ ማጣት ካልሆነ በስተቀር ከቁርአኑ ላይ የወጣ ከሐዲሱ ላይ የወጣ የአኢማዎች ጥረት ነው። يستعان به አሁንም ቢሆን እንታገዝበታለን። ያ ማለት ግን ከነቢዩ ስ ሰለም ንግግር በላይ የአንድ ሰው የአንድ ሙጅተሂድ ቀውል ይቀደማል ማለት አይደለም። لذلك يقول الإمام أحمد رحمه الله: عجبت من قوم عرفوا الإسناد وصحته يذهبون إلى قول سفيان ونحوه። በጣም ይገርመኛል እኔ አንድን ሐዲስ ሰሒሕ በሆነ ሰነድ መዘገቡን እያወቁ፣ ሰነዱንም አውቀውት ሐዲሱ ሰሒሕነቱን እያወቁት ሱፊያን እንዲህ አለ፣ ገሌ እንዲህ አለ እያሉ አይማዎችን የሚጠቅሱ ሰዎች ይላሉ። ከዛም በፊት ራሱ ኢማም አብዱላህ ብን ዓባስ رضي الله تعالى عنه أحد فقهاء الصحابة ومفسريهم የሆኑት ምን አሉ? أخشى أن تنزل عليكم حجارة من السماء أقول لكم قال رسول الله صلى الله عليه وسلم وتقولون قال أبو بكر وعمر። እንደው ከሰማይ ድንጋይ እንዳይዘንብባችሁ ሁሉ እየፈራሁ ነው። የአላህ መልእክተኛ እንዲህ አሉ ብዬ ቀጥታ የሰማሁትን ወሕይ እየነገርኳችሁ እናንተ ደግሞ አቡበክር እንዲህ አሉ ዑመር። አቡበክርና ዑመርን መቼም እብኑ አባስ ቦታቸውን ይክዳሉ ማለት አይደለም። እንደው ከረሱል
ነቢዩ ሐዲት ግን ቅድሚያ
ቅድሚያ ይሰጠዋል እና ሁለቱም ሚዛኑን ጠብቆ ከሄደ አስፈላጊ ነው። ለዚህ ነው ምንድነው እኔ ሁሌ የምለው ፉቃሃዎችና ሙሐዲሶች የተለያዩ አሉ። كل فقيه محدث ነው እንደው በአብዛኛው አሉ ዝም ብሎ آراء المتأخرين ብቻ የሚሐፍዙ ፉቃሃዎች። وكل محدث ደግሞ ፈቂህ ማለት እንችላለን። እያንዳንዱ ሙሐዲስ ደግሞ ፈቂህ ነው። አሁን ፊቅህ ላይ ነወዊን እናገኛቸዋለን። እነ ሚንሃጅ ላይ፣ እነ ረውዳ ላይ ኪታቦቻቸው በቃ ሙትቀን የሆኑ ድንቅ የሆኑ ተብሎ እውቅና ያገኙ ኪታቦቻቸው ላይ እናገኛቸዋለን። ዞር ብለን ደግሞ ሻፊዒ ላይ ማለት ነው። ዞር ብሎ ደግሞ ወደ ሐዲሱ ስንሄድ ደግሞ ሸርሕ ሙስሊም የሳቸው ነው። ቡኻሪም ሸርሕ አላቸው፣ አቡ ዳውድ ሸርሕ አላቸው ነወዊ። እና እዚህም ያሉት ነወዊ ናቸው፣ እዛም ያሉት ነወዊ ናቸው። እዚህ ጠሓዊ ያሉ፣ ሐዲሱም ላይ ጠሓዊ ያሉ።
በጋሊቡ እንግዲህ كل محدث فقيه ነው። كل
አዎ እንግዲህ አይን የከፈቱ ሰዎች እንደዛ ናቸው። ኢብኑ ተይሚያን ሐዲስ ላይ እናገኛቸዋለን። እሳቸውን ራሳቸው ደግሞ ፊቅህ አልሐንበሊ ላይ እናገኛቸዋለን። ኢብኑ ረጀብ እንደዚህ እናገኛቸዋለን። እና አሁን ጉድለታችን ምንድን ነው ማለት ነው? ሐዲስ መቅራት ሲፈልጉ جهود العلماء ን እንዳለ ኢህዳር ያደርጋሉ። ለዚህ ነው የእኛ ሼክ መሐመድ ራፊዕ رحمه الله ፈቂህ ናቸው። ሻፊዒ ፊቅህ በመቅራት ብቻ 11 ዓመት ወይም 12 ዓመት ፈጅተዋል። ታሪካቸውን ከትብ ያለው የበለጠ ደግሞ ዶክተር ጀይላን እነጅሙ ላሚዕ ብለው ታሪካቸውን በሰፊው የጻፉት መጽሐፍ አለ። እዛ እዚህ آخر العمر ላይ መጀመሪያ ሐዲስ ነው የሚያቀሩ የነበረው። መጨረሻ ላይ ግን ፊቅህን ማቅራት ጀመሩ። እነ ፈትሑል ጀዋድን፣ እነ ፈትሑል ወሃብን፣
እነ ጀምዑል ጀዋሚዕ
ኡሱል ፊቅህን ማቅራት ጀመሩ። ለምንድን ነው? ትውልዱ ወደ ሐዲስ መዘንበሉን አዩት። ግን አንድ ነገር ደግሞ እያጣ መርሳት እየጀመረ ነው ያለው። ኪሳራ ነው ይሄ፣ ለእኛ ትልቅ ትምህርት ነው። እኔም በዛን ጊዜ ከሚሳተፉት ሰዎች ስለነበርኩኝ ያው እርስዎም ነበሩ ያወጣልና ለሁላችንም ማስገንዘብ የፈለጉት ነገር ያለ ይመስላል። ይሄንንም አትርሱት፣ ይሄ ከዛ የወጣ ነው የሚለውን ለማስገንዘብ ነው። ሐዲስ ሸርሖች ውስጥ ስንገባ እንዳለ እያንዳንዱ ኪታብ ላይ قال الشافعي፣ قال أبو حنيفة፣ ያው ያንን እኮ ፊቅህ ነው መልሰን የምናገኘው።
على كل حال ጥሩ ጥሩ አቀራረብ እየቀረባችሁት ነበረ። የእረፍት ሰዓት ደርሷል እያሉኝ ነው። እረፍት ቆይተን እንመለሳለን ኢንሻአላህ። የፕሮግራሞቻችን ተከታታዮች እረፍት ቆይተን እስከምንመለስ ድረስ ሳትርቁ እንድጠብቁን እንጠይቃለሁ። ቅድም እየተነጋገርን የነበርነው የፉቃሃ ተዓሱብ በጥቂቱ እያነሳን ነበረ። ተዓሱብ ማለት እኔ ያልኩት ይሁን የሚል ነው። ይሄ ደግሞ በሀበሻ በሀገራችን ብቻ ሳይሆን በሌሎቹም የውጭ ሀገራቶች አሉ። እኛ ሀገር ለምሳሌ ፊቅህ ሻፊዒና ፊቅህ አልሐነፊ ነው በዝቶ የምናየው አትባዖቹ ማለት ነው። ሂዶ ሂዶ ግን ሐታ ሐረምም ላይ ፓኪስታን ላይ፣ ህንድ ላይ፣ ባንግላዴሽ ላይ፣ ዓለም አልኢስላሚ ላይ ትንሽ ተዓሱብ ፊቅሂ እኔ ያልኩት ይሁን የኛ መዝሀብ ነው የኛ መዝሀብ ነው የሚል የኛ መዝሀብ ይበልጣል የሚል አቋሞች ነበሩ፣ በብዛት ይስተዋሉ ነበረ። አንድ ጊዜ ምን አጋጠመኝ፣ ይሄን በሌላ ፕሮግራማችን ነግሬዎታለሁ ይመስለኛል። ደቡብ አፍሪካ ሄጄ ነበር። የደቡብ አፍሪካ ህንዶች አሉ። እነሱ ህንዶቹ የሐነፊ መዝሀብ ተከታዮች ናቸው። አቡ ሐኒፋን የሚጠላ ሰው መቼም እርጉም ነው።
አቡ ሐኒፋን
አንወደውም። አቡ ሐኒፋን የሚጠላ
አቡ ሐኒፋን የሚጠላ መቼም እርጉም ነው። ላኪን አቡ ሐኒፋን ወደድኩ ብዬ ኢማም ሻፊዒን የምጠላበት ቆሻሻ ልቦና ሊኖረኝ አይገባም። ኢማም ሻፊዒን ወደድኩ ብዬ አቡ ሐኒፋን የምጠላበት በምንም ሚዛን ሊኖረኝ አይገባም። ደቡብ አፍሪካ ሄጄ የሆነ አንድ ወንድም አንድ ሰው ሂዶ ወለዳሊን ሲል ኢማሙ መእሙም የሆኑት ሰዎች ድምፃቸውን ከፍ አድርገው አሚን ማለት ነበረባቸው ብሎ አሰበና ሐዲሱ ሙስሊም ላይ ያለ ነው፣ ቡኻሪ ላይ ያለ ነው። መን ዋፈቀ ተእሚኑሁ ተእሚን አልመላኢከቲ ጉፊረ ለህ፣ አሚን ይበል ነው የሚለን። ለምንድን ነው የማትሉት ብሎ ሄዶ ኢማሙን ያናግራቸዋል። እዛ ሀገር ደግሞ የሐነፊያ መዝሀብ በጣም ነው የሚወዱት። ከሐነፊያ መዝሀብ ውጭ ያለውን እስከ ማግለል ድረስ፣ ሻፍዕዩን በቃ እንደው በጥርጣሬ አይን እስከ ማየት ድረስ። በነገራችን ላይ በሸሪዓችን ይሄ አይደገፍም። ሁለቶቹም ትምህርት ቤቶች ናቸው። ያ ትምህርት ቤት ይሄ ትምህርት ቤት ሁሉም ተሞክሮን እንትን ብሏል። እንደው በቃ እሱ ካልሆነ ብለን ሙጭኝ ካልን የነቢዩን ሐዲስ ብቻ ነው ዓለይሂ ሰላቱ ወሰላም። ከዛ ውጭ ምንም አይነት ነገር ምናነሳው ነገር የለንም። እና ሲላቸው ኢማምየው ምን አሉት? ያንን ሰውዬ ሄድና አናግረው አሉት። የሆነ ሰውዬ በቃ ይሄ ኮሚቴ መሆን አለበት ብሎ ሄደና አንድ ነገር ላናግረውት ነበር፣ ኢማሙን ሳናግራቸው እርስዎን እንዳናግር ጠቆሙኝ ይላቸዋል። ምንድን ነው ሲሉት፣ ለምንድን ነው አሚን የማይባለው እዚህ መስጊድ ይላቸዋል። እንዴት ሲሉት፣ በቃ እንደዚህ ሆኖ እንደዚህ ሆኖ ብሎ ሐዲሱን ተንትኖ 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 ሊያስረዳቸው ሲሞክር የእሳቸው ግንዛቤ የተለየ ነው። ስማ አንተ አሉት፣ ሻፊዒ ሆነህ ችለንሃል፣ ሐነፊ ሆነን አችለንም እንዲህ አሉት። እና ተዓሱብ አዎ ሐነፊውም ይኑር ማለት እንደውም መቆጣት ያለብኝ እኔ ሐነፊው ነበርኩኝ።
ሐነፊውም ይኑር ማለት ነው።
ሻፊዒ ሆነህ ችየህ ተሐሙል አድርጌህ ችየህ ለምንድን ነው አንተ ሐነፊ ሁኝ የማትችለኝ? ተቻችለን እንኑር አሉት ይባላል። እና ተዓሱብ አስፈላጊ አይደለም። በነገራችን ላይ ሰፋ አድርገን በቀና ልቦና አላህ ጋር አገናኝተነው ነገሩን ካየነው ሁሉም ለእኛ ዋሲዕ ነው፣ ሰፊ ነው። በሐቂቃ የእኛ መሻይኾች የሚያውቋቸው ፈኖች አሉ፣ በጣም በሪዕ የሆኑባቸው። የእኛ መሻይኾች ሳይሆን የእነንትና መሻይኾች ደግሞ በጣም በሪዕ የሆኑባቸው ሌሎች ፈኖች አሉ። ኢትዮጵያ ውስጥ የገቡ ፈኖች አሉ፣ ያልገቡ ፈኖች አሉ እኮ። ለምሳሌ ዕልም አልኸጥ ኢትዮጵያ ውስጥ በደንብ አልገባም፣ ከገባም ጥቂት ነው ያለው። እና ፈሊዛሊክ የኛ ፉቃሃዎቹ አብዛኛዎቻቸው ኸጥ አይችሉም ነበር በተግባር። ኡሱል ተፍሲር፣ ቀዋዒድ ተፍሲር በዝርዝር አይታወቅም ነበር። القواعد الفقهية በዝርዝር አልገቡም። የማይታወቁ ፈኖችም ነበሩ። ሌሎችም አሁን ያልጠቀስናቸው ፈኖች አሉ። ሂዶ ሂዶ እኔ ያልኩት ካልሆነ የሚለውን ትተን፣ ተዓሱቡን ትተን፣ ፊቅህ አያስፈልግም የሚለውን የጅል አስተሳሰብ ትተን ሁለቱንም balance አድርገን ሚዛናዊ ሁነን ነው መቀጠል የሚገባ።
ይሄ አባባል አንዳንድ ታሪኮችን አስታወሰኝ። ድሮ እንግዲህ በሰፊው ፊቅህ ይቀራል እኛ ሀገር ላይ፣ ወይ ሻፊዒ ነው ወይ ሐነፊ ነው። አንዳንድ አካባቢ ላይ ከሻፊዒ ብቻ ሌላ የሌለበት አለ፣ ውጭ የሌለበት። ሌላ ቦታ ላይ ደግሞ ከሐነፊ ውጭ የሌለበት አለ። ሻፊዒ ሲባል እንደው ግራ የሚገባቸው ያህል ማለት ነው። ብዙዎቹ ቦታዎች ደግሞ ቅልቅል ናቸው። በአብዛኛው ሻፊዒ መዝሀብ ነው انتشار የሆነውና ውጭ ሂደው ዒልም አልሐዲስ ቀርተው ሲመጡና ሙፍቲ ከቢር ሐጂ ከቢር ገዶ ላይ አንዳንድ መሳኢሎች ላይ በሐዲስ استدلال እያደረጉ ሲኸልፉ ምን አሏቸው? ሙዕተዚላ አሏቸው። ሙዕተዚላ ራሱን የቻለ አንድ ተገንጣይ ቡድን ነው፣ ታሪካዊ ነው። እሱ በሰዓቱ የለም ማለትም ይቻላል። እንደዚሁ የራያው ሙፍቲ መሐመድ ሲራጅም ሲመጡ ተመሳሳይ ችግር ነው የገጠማቸው። ሌሎችም ምክንያቶች ሊኖሩት ይችላሉ፣ ተናፉስ የምናምን ከዛ ውጭም ያለ ማለት ነው። የበለጠ ሰው ሲመጣ ፊት የነበረው ሰው ይሄ ሰው ከመጣ ያው ሰዎች ነንና ሊኖር ይችላል እሱም። ከዛም ውጭ ግን የማያውቁት ነገር الناس أعداء ما جهلوا ይባላል። ለማያውቁት ነገር ጠላት ይሆናሉ። ያ የማያውቁት ነገር እኮ ጠጋ ብለው ቢያዩት ጠቃሚ ሊሆንም እየቻለ ማለት ነውና ዒልም አልሐዲስ ማለት የነቢዩ ስ ሰለም ንግግር እና ስራ አቅዋሉሁ አፍዓሉሁ ተቅሪራቱሁ የተዘገበበት ዒልም ነው፣ ምንጭ ነው ለዲናችን ማለት ነው። ما آتاكم الرسول فخذوه وما نهاكم عنه فانتهوا ነው አላህ በመልእክተኛው በኩል ያስተላለፈልን። መልእክተኛው ያመጣላችሁን ተቀበሉ፣ የከለከለውን ተከልከሉ ነው። ያ ከመጣ ሁሉም دعوا كل قول عند قول محمد ነው عليه الصلاة والسلام ማቆም ነው ያለበት። እና አኢማዎቹም ይሄው ናቸው። አንድ ኢማሙ ዘሀቢ አሲር የሚባለው መጽሐፋቸው ላይ የዘገቡት ቀውል አለ። ኢማሙ ሻፊዒ አንድ ሐዲስ አመጡና ሲናገሩ አንዱ ተነስቶ أتقول به አላቸው። ይህን ሐዲስ አንተም ትሰራበታለህ አላቸው። أرأيتني شددت على وسطي زنارا አሉት። እንዴ ሽንጤ ላይ ዙናር ማለት أهل الذمة ነሳራዎችና ይሁዳዎች በሙስሊሞች ሲኖሩ የሚለዩበት የነበረ ትጥቅ ነው። እንደዛ ያሰርኩ መሰለህ እንዴ? أو خرجت من كنيسة አሉት። ከቤተ ክርስቲያን የወጣሁ መሰለህ? እኔ እኮ ሙስሊም ነኝ።
ከፍር ያለው ወይ ነው።
አዎ፣ እንዴት የነብዩ ንግግር ሰምቼ ትሰራበታለህ እንዴት ይባላል?
እንዴት ነው የማልቀበለው?
ለምን ደግሞ አልሰራበታለሁ? አቡ ሐኒፋም ቢሆኑ የሰው ሀሳብ ከሆነ የኛን ብሎ የኛን ቀውል አትያዙ፣ فإنا نقول اليوم شيئا ونرجع عنه غدا አሉ። ብዙ እሱ ላይ ሳይሆን የነብዩ ንግግር ላይ ተንተራሱ ነው። አይማዎቹ ከተዓሱብ በሪእ ናቸው። إذا صح الحديث فهو مذهبي። ባለፈው ፕሮግራም የኢማሙ አሕመድን አባባል አንስቻለሁኝ። عجبت من قوم عرفوا الإسناد وصحته يذهبون إلى قول فلان ሐዲሱ ሰሒህ መሆኑን እያወቁ ይህን ተዓሱብ አይማዎቹ አላስተማሩትም። ከወዲህ የመጣ ሰው ግን አንዳንዴ እኮ ነገሮችን የሚያበላቸው ከኋላ የመጣው ሰው ወይ ድንበር ያለፈ ውዴታ ይኖረዋል፣ ወይ ደግሞ አጓጉል ጥላቻ ይኖረዋል። ውዴታው ታዲያ አንድን ሰው ከሚገባው በላይ ከፍ ወደ ማድረግ፣ ጥላቻው ደግሞ ከሚገባው በታች ዝቅ የማድረግ ቦታውን ጠብቆ መሄድ እየተቻለ ማለት ነውና ፊቅህ ሲባል ፈህም ማለት ነው። በፕሮግራሞቻችን ላይ እንዳነሳ ነው ፈህም ላይ ሰዎች ይበላለጣሉ። ለዚህ ነው እነዚህ ኢማሞች የሚያስፈልጉት። እኛ ብንፍጨረጨር ያን አቅም አይኖረንም። ግን ያ ፈህማቸው ሁሌ አስሮን የሚያስቀምጠንና ተጅዲድ የሚከለክልም አይደለም። ነስ ከመጣ ነሱ ነው የሚዳኘው፣ ወደዛ ነው መመለስ ያለብን። ያ ማለት ኢማሞችን ደግሞ ጥረት አናከብርም ማለት አይደለም። ሰው 90% የተናገረው ንግግር ትክክል መሆን ማለት እኮ ትልቅ ብቃት ነው። ومن ذا الذي ترضى سجاياه كلها كفى المرء نبلا أن تعد معايبه يعني أخطأ في كذا ማለት እኮ ለእሳቸው ትልቅ ክብር ነው። ከዚህ ውጭ ያለው ደህና ነበር እዚህ ላይ ማለት እኮ ነው። ይሄም ደግሞ አውቀው አይደለም፣ ሆን ብሎ ነሱን ለመክለፍ አይማዎች አይናገሩም። ወይ ኢብኑ ተይሚያ ረሕመቱላሂ ዐለይሂ ጥሩ ሪሳላ አለቻቸው። ምንድነው? ረፍዑ ልመላም አን ልአኢመት ልአዕላም ይላሉ። የተከበሩት አይማዎች ወቀሳ ከነሱ ሊቀርብም አይገባም። ሐዲሱን የተዉት ወይ ደዒፍ ሆኖ ነው በሳቸው እጅቲሃድና በደረሳቸው መሰረት፣ ወይ ደግሞ ሌላ አቅዋ የሆነ ሐዲስ አግኝተው ነው፣ ወይ ተእዊል አድርገውት ነው፣ ወይ አልደረሳቸውም፣ ወይ ደግሞ ፈህም ሲያረጉት በሌላ መልኩ አንተ ባሰብከው ሳይሆን ማለት ነው። አንዳንድ ጊዜ ደሊሉ አንድ ይሆንና የሚሰጡት ሕክም ደግሞ ተቃራኒ ሁሉ ሊሆን ይችላል። የሚመለከቱበት እይታ ስለሚለያይ ነው። እና ያ ትልቅ ሰርዋ ነው፣ ሀብት ነው፣ የኡማው ሀብት ነውና ልንጠቀምበት ነው የሚገባው።
ያንን እኮ ነው፣ ያንን ተገንዝበው እኮ ነው اختلاف الأئمة ሰበቡ للرحمة የሚሉት።
ረሕማ ያሉት፣
በቃ ይሄ እክትላፋቸው ነሱ አንዱ ሆኖ በቀና ልቦና ማለት ነው። በጣም ደስ የሚል ፕሮግራም ነው እየነገራችሁን ያላችሁት። አንድ አቡ ሐኒፋን የሚጠላ ሰው አንድ ጎረምሳ አጋጠመኝ። አቡ ሐኒፋ ሙብተዲዕ ናቸው አለ። እና እኔ እንዲሁ ያው የልጅ ወግ ብዬ እንደገናም ያው ጃሂል ስለሆነ ዱርዬም ሞልቷል፣ እኔ ምን አገባኝ ብዬ ትቼው አንድ ሼኽ ከደሴ ዙሪያ መጥተው ፊታቸው ልውጥውጥ ብሎ አገኘኋቸው። ምን ሆናችሁ ነው? እንደው እናንተ የአዲስ አበባ ቀልቾች ወዮላችሁ የውመል ቂያማ አሉ። ምን ነው እነ ሼኽ እንደ ኢማሙል አዕዞም ሲሰደቡ እንደው ዝም አላችሁ? እንዴ እብድ በሰደበ ቁጥር እነ ሼኽ እኛ እብድ ጋር ግብ ግብ መፍጠር አለብን ነው ያልኳቸው። ቢሆንም እንደው አቡ ሐኒፋ ሙብተዲዕ ይበላችሁ ይሄ ጎረምሳ፣ እንደው አቡ ሐኒፋ ወይ አጨካከኑ ወይ ድፍረቱ አሉ። እና እብን ተይሚያ እንኳ ረሕመቱላሂ ዐለይህ من أئمة أهل السنة والجماعة ومن علمائهم የሆኑት رفع الملام عن أئمة الأعلام ብለዋል። ጎራ ተራራ የሆኑ ዑለማዎች ምንም ሊወቀሱ ሊዘገሉ የሚገባቸው አይደሉም። የተሳሳቱበት መስአላ እንኳን ቢኖር አንዱ ከሐዲሱ እስቲንባጥ በሚያደርጉበት ጊዜ የራሳቸው እይታ ኑሯቸው እንጂ ንያቸው ኻሊስ ጠሃራ የመሆኑ በርካታ ምልክቶች አሉ ብለው እንትን ብለውላቸዋል። على كل حال ኢማሞቻችን سواء كان الإمام أبو حنيفة أو الشافعي وغيرهم ሁላቸውም ማሮች ናቸው። በሁሎቹም የተከተለ ሰው من دائرة أهل السنة والجماعة አይወጣም። እዛው አህሉ ሱና ወልጀማዓ ውስጥ ነው ያለው። ከዚህ ቀጥዬ ደግሞ እኛ ሀገራችን ውስጥ ፊቅህ انتشار ሲሆን የአራቱ መዝሀብ ፊቅህ ነው انتشار የሆነው ወይስ እንዴት ነው?
ፊቅህ ስርጭት ላይ ያው በእኔ ክትትል ማለት ነው። እኔ በዚህ በእስልምና ስርጭት ጉዳይ ላይ ያው بحث አረጋለሁኝ።
የታሪክ መጽሐፍም ስለምትጽፉ።
ያለሁኝ አሁንም እየሞከርኩ ነው ያለሁትና በእኔ ክትትል መጠናቸው ይለያይ እንጂ ሁሉም አሉ፣ ሁሉም አሉ። መጀመሪያ የገባው የሻፊዒ ፍቅህ ነው የሚል ድምዳሜ ላይ ሼክ መሐመድ ታጁ ኮምበልቻው ደርሰው አየሁኝ በጻፉት ጽሁፍ ላይ رحمه الله። أقدم المذاهب أو أول المذاهب دخولا إلى الحبشة ይላሉ። ሻፊዕዩን፣ አዎ፣ እሳቸው ሐነፊ ናቸው። ይሄ من إنصافه ነው፣ ጥሩ ነው የተናገሩት። أقدم ነው ይላሉ። ግን እኔ ባደረግኩት ደግሞ ትንሽ ሙከራ እንደውም ሐነፊው أقدم እየመሰለኝ ነው ያለው። ትክክለኛ መረጃ ማግኘት ያስቸግራል። ብዙ ተዋሪኮች ጠፍተዋል። ምንድን ነው እንዲህ ያስባለኝ፣ መማሊክ ጥራዝ የሚባል ነበረ እንግዲህ الطراز الإسلامي ሰባቶቹ ማለት ነው። ከሰባቶቹ ስድስቶቹ ሐነፊ ነበሩ ነው የሚለው የታሪክ ጸሐፊዎች፣ ኢብኑ ፈድልላህ አልዑመሪ፣ መቅሪዚ፣ الإلمام بمن في الحبشة من ملوك الإسلام የተባለ መጽሐፋቸው ላይ መቅሪዚ፣ እንደገና ሱብሑል አዕሻን የጻፉት ደግሞ في صناعة الإنشاء።
ኢትዮጵያ ታሪክ ላይ የተጻፉ መጽሐፎች ላይ።
የኢትዮጵያ ታሪክ ላይ የተጻፉ ሳይሆኑ እግረ መንገዱን የኢትዮጵያ ሙስሊሞችን ታሪክም ውስጥ አስገብቶ ትላልቅ መጽሐፎች ናቸው እነዚህ። አጠቃላይ እስልምናን የሚመለከቱ ናቸው። የአደብና የታሪክ መጽሐፎች ናቸው። እዛ ውስጥ እንግዲህ ሐነፍያ መምለከት ደራ፣ መምለከት ባሌ፣ መምለከት ሀዲያ፣ መምለከት ከዛ ብሎ ጠቃቅሰው وأهلها حنفية المذهب ይላሉ። ኢፋት ላይ ሲመጡ እንግዲህ ትልቁ መምለካ ነው ኢፋት። ኢፋት ላይ ሲመጡ እብኑ ፈድልላህ አልዑመሪ የዛሬ قرن الثامن، أوائل القرن الثامن الهجري ነው። አንድ 749 ላይ ነው የሞቱት እብኑ ፈድልላህ እና እሳቸው ስምንተኛው ቀርን መጀመሪያ አካባቢ ላይ የቆዩ ናቸው። ምንድን ይላሉ? የኢፋት መሊክ ሙስሊሙ መሪ ሻፊዕይ ነው፣ وأغلب أهلها شافعية ይላሉ። ይሄ ደግሞ
የሼህ መሐመድ ታጁም ከዚህ መነሻ ሊሆን ይችላል፣ ቅርብ ስለሆነ ለእሳቸው ይፋት።
ከዚህ ተነስቶ ሊሆን ይችላል።
ሊሆን ይችላል።
ሻፊዕያ ነው የሚቀድመው።
ለማንኛውም ሰዓቱ ረፈደብን። ይቺ መስአላ ኢንሻአላህ በሚቀጥለው ሐለቃ አነሳታለሁኝ፣ እንትን እንላለን። ለአሁኑ እዚህ እናቁም ኢንሻአላህ። ውድ ፕሮግራማችን ተከታታዮች፣ የዛሬውን ፕሮግራም እዚህ እናቆማለን። በቀጣይ ሐለቃ እስከምንገናኝ ድረስ በዚሁ አቁሜ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላህ።